ነግሬሻለሁ የምትልሽን ንገሪኝ በቃ።
መጀመሪያ ተበሳጭቼ ነበር።
ከፈለጋችሁ ሁለታችሁ ሲጀመር ሚስቶች መታረቃቸው፣ ሰላም መፍጠራቸው፣ ቤት ውስጥ አንድ መሆናቸው ምንድን ነው እሱ ቂጥሽን የሚለበልብሽ ሚጥሚጣ እንደገባበት ሰው ቁጭ ብለሽ አዋሪኝ። እዚህ ጋር አዋሪኝ።
ምንድን ነው የምፈልገው? ነገርኩ በቃ።
ምኑን?
አልፈልግም በቃ። ለምን ታርቃችሁ? አንቺም ሆንሽ እሱም ሆነ ስትስማሙ እኔ ደስ አላለኝም። ታረቃችሁበት። አዎ።
ሰላም ሰላም፣ የተወደዳችሁ
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን፣ ሁሉ ሰላም። እንግዲህ ዛሬ ተመልሰን መጥተናል። ተመልካቾቻችን ወይም ቤተሰቦቻችን አንዳንድ ነገር እንላችሁና በአዲስ ነገር ወይም በአዲስ መንፈስ በቃ አለ ቶሎ ብዬ ነገሩን የምነግራችሁ ለምንድን ነው፣ እናንተ በጣም ከመጨነቃችሁ የተነሳ፣ እናንተ በጣም ብዙ ነገር ከማሰባችሁ የተነሳ ልክ እንደናንተ ልክ እንደ ተመልካች ራሱ እኛ ራሱ ያመናል እግዚአብሔርን። ምክንያቱም የምናያቸው ነገሮች ሁሌ በየአካባቢ ማለት ዩቱብ ላይ ስንገባ የተለያዩ ዩቱበሮች ወይም የተለያዩ ነገሮች በሚሰሩበት መንገድ ላይ እናንተ ደግሞ ማየታችሁ አይቀርም። ስታዩ ደግሞ የሚያስደስት ነገር፣ የሚያዝናና ነገር፣ አይምሯችሁ ከስራ ወጥታችሁ ያ ነገር ደስ የሚል ነገር ስታዩ አይምሯችሁ ዘና ይላል። እና ግን በቃ እንግዲህ ሰው ግማሹ prank ይሰራል፣ ግማሹ ደግሞ የራሱ ትክክለኛ የገጠመው life ኡን ይናገራል። ምክንያቱም አንዴ የወጣ ነገር ወይም ደግሞ አንዴ የሚዲያ ሰው ከሆናችሁ ማለት ነው። እና ግማሹ ማህበራዊ ያለውን ነገር የሰውን ችግር አቅርቦ ሰው እንዲረዳ ያደርጋል። ያን በምናይበት ሰዓት ልባችን ያዝናል፣ እንጨናነቃለን። ግማሹ በጣም የሚያሳዝን የህመም ስቃይ ሲያሳልፍ እናያለን። እና ብቻ ዩቱብ ላይ ወይም ሚዲያ ላይ ያየነው ነገር አይምሯችን ላይ ተጽዕኖ ይፈጥራል። ደስታም ልክ በዛው ልክ ማለት ነው። እና ዛሬ እስቲ በቃ የምር ያለንበት ነገር እንዲህ እንያዘውና ወደ ሌላ ነገር እንሻገር። በቃ የምር በጣም ያስጠላል፣ በጣም ይሰለቻል ማለት ነው። እና ዛሬ እግዚአብሔር ይመስገን ትንሽ ነው ነገር ማለት እፈልጋለሁ። በቃ ደህና ነገር ሆኗል። ትላንትና ከትላንት ወዲያ ሰሞኑ እየተሰራ ወይም እየተለቀቀ የነበረው ለእናንተ እየደረሰ የነበረው ነገር ትክክለኛ ነገር ነው። ግን ደግሞ በቃ እግዚአብሔር ይመስገን ሰላም ፈጥረናል።
በጣም የሚያስጠላና
ሰላም መፍጠር ምንድን ነው ደግሞ ቢያንስ እኔ ጋር እሱ ጋር የተፈጠረውን ብዬ ያሰብኩትን ነገር ነፃ ወጥቶልኛል ማለት ነው። እና ዛሬ ደግሞ በቃ ዛሬም በዛ ሀሳብ ላይ ምናምን የምናወራ ከሆነ እኔ እግዚአብሔር ለራሴ ስልችት ይለኛል። በቃ መቼም ፈጣሪን ስም ጠርቶ እንትን አይባልም አለ፣ ከእግዚአብሔር በላይ ምንም ስለሌለ ማለት ነው፣ በታች ነው እንጂ ያለው። እና በጣም ነው የሚሰለቻችሁ። ስለዚህ ደስታን የመሰለና ቀልድ የመሰለ ነገር ለሰው ልጅ ደስ የሚል ነገር የለም። እና እሚት ደግሞ ዛሬ በቃ ይሄንን ካሰብሽማ ለምንድን ነው እኔ ተንኮል የማልሰራው ብላለች። አብሬ ያደርግላቸው።
ያው ሰሞኑ እንዲሁም እኔ ቪዲዮ ላይ ምንም ላይ አልገኝም ብዬ አልተገኘውም ነበረ ምንም በቃ። አሁን ግን አይምሮዬ ነፃ ሆኖ በጣም ደስ ብሎኛል። ግን ደግሞ ከደስታውም ደግሞ ጀርባ
ተንኮል
ከጀርባው ደግሞ ተንኮል አስቤያለሁ ማለት ነው። ምንድነው እሱም ተንኮሉ? ዛሬ ለሳሚ ልናሳብደውላ እንችላለን። ምንድነው አንቺ ከተባበርሽ እኮ ብዙ አታወሪም፣ ግን የሆነ የተወሰነ ብቻ
ነው ምንም ነገር ማለት እኔ prank እያደረኩት ሊመስለው ይችላል።
ሊመስለው አንቺማ አታወሪም፣ ትንሽ ዝም ብለሽ ብቻ መሀል መሀል ላይ አንቺ እያበረታታሽን ከሆነ እንጂ ግን እኔ ነኝ በቃ prank የማደርገው። ዛሬ ግን ያበደ prank ይዤ መጥቻለሁ። Prank ኡ ምንድን ነው ካላችሁ ያው እኔ እንጃ እንዴት እንደሚያናድደውና እንዴት እንደሚያበሳጨው ታየኝ። ምክንያቱም አንድ ሰው የምትወዱት የምትፈቅዱት ሰው ታርቆ ተጣልቶ ታርቆ እኔ አልፈለኩም ለምንድን ነው ደስ አላለኝም ስለው፣ ለምሳሌ አንድ ሰው አስታርቋችሁ ወይም ታርቃችሁ አንድ ሰው ሶስተኛ አካል ደግሞ ደስ አላለኝም ሲል ምንድን ነው የሚሰማው? ስለዚህ እኔ ምንድን ነው የምለው እኔ ደስተኛ አይደለሁም በመታረቃችሁ፣ ለምን በቃ እኔ አልፈልግም ምናምን እያልኩት ለሱ ዛሬ በቃ ማውራው ይሄን ብቻ ሳይሆን
እኔ ግን ይሄን ሀሳብ ስታመጣ በነገራችን ላይ የሆነ comment ኦች አይቼ ነበረ። እሚት አንቺ ምናልባት የሆነ ቀን የሆነ ተናግረሻል መሰለኝ፣ ምኑ ጋር ምን ተናግራለች ብዬም ቪዲዮ ገብቼ እያየው ነበረና አንቺ ይመስለኛል እሷ ያንን ቃላት የተጠቀመችበት ለምንድን ነው አንቺ ጣልቃ ገብተሽ እነሱ ጋር ሁለቱ ሲጣሉ ጣልቃ የምትገቢ የምትለው እሱን ከሳሚ ጋር እህትና ወንድም ማለት ይቀላል። የምር በጣም ነው የሚቀራረቡት እና በጣም የምታምኑት ሰው፣ በጣም የምትቀርቡት ሰው፣ እንደ ወንድም የምታዩት ሰው በጭራሽ ትናንትና ከትላንት ወዲያ የነበረውን ነገር እሱ ያደርጋል ብላችሁ የማትጠብቁት ሰው እንደዚህ ሆነ ስትባሉ
አድርጎ ስታዩ በጣም ይከብዳል።
እና እሱ ከእሱ ጋር ያላት ቅርበት የተነሳ ነው ከአንተ እንደዚህ አልጠብቅም ምናምን ብላ ተበሳጭታ እያወራችሁ የነበረው እንጂ እኔ እንጃ።
ኧረ እኛ ሲጀመር
እና ይሄንን ሀሳብ ራሱ ያመጣችው ይሄንን ብዬ ሳውራት ምን ብለሽ ነበረ ስላት እንደዛማ ከሆነ እንዲሁም ለእሱ ራሱ አበሳጨዋለሁ በዚህ መንገድ ተነስቼ ብላ ነው ያለችው። እና ሀሳቡ በዛ መንገድ የመጣ ነው ማለት ነው።
አዎ ሌላ ግን እኛ እንደዚህ ወደ ታችና ወደ ላይ አይተን ሳይሆን በጣም
ጠንከር አድርገሽ ነው መናገር ያለብሽ ማለት real እንዲመስለው ማለት ነው።
ግዴታ ነው። ይሄማ በቃ ዛሬ በደንብ ነው የምሰራው። ከእንግዲህ ያው አብራችሁን ሁኑ፣ የሚፈጠረውን አብረን እናያለን።
አላችሁ ምን ሆነ?
እሜቱ
ምን ሆነሽ ነው?
ቲቪ ደግሞ ወጥቶ ነው ምንድን ነው እምቢ ያለን እኮ ነው።
እንትን ነው እባክሽ ከስር።
አይ እያወራን ቁጭ ብለን እያወራን ነበር እኮ። አንቺ ምንድን ነው ሳታስጨርሽኝ ብድግ ያልሽው?
አንቺ ደግሞ እንደውም ፈልግ ለምን ደግሞ የምትጠሪኝ?
ምን ሆነሽ ነው? ምን ሆነሽ ነው?
አንቺ ደግሞ አዲስ ሰው ትሆኛለሽ። አንድ ነገር እንዳትጠሪኝ
እንዳትጠሪኝ
ከእኔ ጋር ነው እንዴ?
አንቺ ወደ ፈልጊ
አንቺ ምን ሆነሽ ነው?
ነገርኩሽ፣ ንገሪው ያልኩሽ።
ምን ሆነ የምነግረው?
ምን ሆና ነው?
ምንድን ነው የምትፈልጊው?
እባክሽ አንቺ አታውሪኝ በቃ። እንዴ ለምንድን ነው ሴትዮዋ
አንቺ ድምፅሽን ቀንሽ። ያማታል እንዴ?
እኔ ከአንተ ጋር እኮ አላወራሁም
እኮ ከእኔ ጋርማ እንዳላወራሽ ገብቶኛል። ምን ሆነሽ ነው ነው ጥያቄው።
አንቺ ስነ ስርዓት ጠብቂ፣ እንደዚህ አይባልም። ጨምላቃ ምን ትጨማለቃለች?
ምን እያለች ነው?
ምን ሆነሻል? ታዩ ቲቪውን።
ምን እያለች ነው? ምን ሆና ነበር?
እኔ ራሱ ምን ገባኝ። ሌላ ነገር እያወራ ነበር ስለ አንዳንድ ነገር ስለ ቤተሰብ።
ምን ሆነሽ ነው? ምን የምትይው?
ፈጣሪ አንተ ድረስ።
ልንገርካ፣ ትክክለኛውን ነገር ልንገርክ ከሰማኸኝ ማለት ነው። እኔ እኮ ከአንተ ጋር ለማውራትም ፈቃደኛ አይደለሁም።
ታዲያ ከማን ጋር ነው እያወራሽ ያለሽው አሁን?
አሁንም እኮ በግድ እያስወራኸኝ ነው። እኔ እኮ ከአንተ ጋር ለማውራት አልፈለኩም። ሰው ጸጥ ብሎ መቀመጥ አይችልም እንዴ? እንዴ
ፈጣሪ ምን ሆና ልጅቷ? አንቺ በዚህ እንትን ነው አናትሽን የምልሽ ምን ሆነሽ?
ከእኔ ጋር ነው
ሰው ለምንድን ነው በግድ
ከእኔ ጋር ነው ወይ?
እኔ ከአንተ ጋር ማውራት አልፈልግም። ከአንተ ጋርም እያወራሁ አላወራም።
ምን አደረኩሽ?
አልፈልግም። እንዴ ያረከውን ራስን ታውቃለህ።
ምን አደረገ? ያማታል።
ምን ሆና ነው?
ምን ሆነሽ ነው? ቆይ ወይ ችግርሽን ተናገሪ።
አንቺ ራስሽ ችግር አለብሽ።
ምን አደረኩ?
የምትባየው ነገር አሰሚም በቃ
እንዴ ምን ብላሽ ነው አንቺ? ለምን አትነግሪኝም? አንቺ ያለችሽ
ምን ሲጀመር እኔ ከእሷ ጋር ምን
ያው ልንገራችሁ፣ ሁለታችሁም ልንገራችሁ ትክክለኛውን ነገር ማለት ነው። እኔ አንቺም ሆንሽ እሱም ሆነ ስትስማሙ እኔ ደስ አላለኝም።
አቤት።
ታረቃችሁበት። አዎ ምንድን ነው አቤት የምትለው?
ምን ደስ
አልገባኝም።
ደስ አላለኝም። በቃ መታረቃችሁ በቃ ደስ አላለኝም።
ለምን?
ለምን ትላለች
እኮ አልገባኝም። ምን አባሽ ነው ደስ የማይልሽ?
አይ ተዋት፣ በቃ አሟት ይሆናል ተዋት።
ለምን እንደው የሚያምር
ምን ሆነ ደስ የማይልሽ? እኛ እኔና እሷ ስንታረቅ ነው ደስ የማይልሽ? ለምን እኮ ለምን
አላለኝም። በቃ ለምን እንደሆነ ራስን ታውቀዋለህ።
ምን እንደምትለው ልጅቷ
ወይ ግልጽ አድርገሽ
ነገርኩሽ እኮ በቃ ከዚህ በላይ ምንድን ነው የምነግርሽ?
ነይ ወደዚህ እና ወሬ እንጂ የት ነው የምትሄደው? እየተንኮራፈፈች ቁርበት አንቺን እኮ ነው። ነይ እዚህ ጋር እኮ ምን ሆነሽ ነው?
ነው የምታስወሩኝ
ምን አደረኩሽ? እኔ ምን አደረኩ? ምን አገባሽ ከእሷ ጋር ስለታረኩ ነው።
አያገባኝም።
ነይ።
እኔ አልፈለኩም።
ምን አስባ ነው?
አንቺ ሲጀመር ምን አንቺ ምን አገባሽ? ቆይ
አንቺ ደግሞ ቁጭ በይ ወደዛ በይ።
አንቺ ምን አስበሽ ነው? ነይ ነይ ቁጭ በይ። ኧረ ጨምላቃ ለቀቂኝ ወደዛ ነይ።
እና ቆይ
ወጥተሽ አዋሪኝ። ዞር በል ቁጭ ብለሽ ቁጭ ብለሽ አዋሪኝ። እዚህ ጋር አዋሪኝ።
እሺ ምንድን ነው የምፈልገው? ነገርኩ በቃ አልፈልግም።
ምኑን
በቃ ለምን ታርቃችሁ?
ምን ለምን ደግሞ ምን ማንታረቀው ምንድን ነው? አንቺ ምን አገባት?
በቃ መብቴ ነው። እኔ
ምን አገባት?
አንቺ ምን ችግርሽ ምንድን ነው? ምንድን ነው? ምን የምታውቂው ነገር አለ?
አያገባሽም። አንቺ ደግሞ አያገባሽም
እኮ ንገሪኝ፣ የምታውቂው ነገር አለ ወይ?
የምታውቂው ነገር ከሌለ
ምን አይንሽን ጎልጉለሽ እንትን ትያለሽ? ተናገሪ። ምክንያቱም
ነገርኩህ በቃ ምክንያቱ እኔ አልፈልግም አልኩ። ምክንያቱ ለምን ምክንያቱ
ሌላ ችግር አለባት እንዴ?
አንቺ ስለፈለግሽ ስላልፈለግሽ እኮ አይደለም እንዴ አንቺ መፈለግ
ታዲያ ምን ትሰሪያለሽ እዚህ? ምን ትሰሪያለሽ እዚህ?
አንቺ አታዋሪ።
ቆይ ምን ትሰራለች እዚህ? ከደበራት እኛ ስንታረቅ ከደበራት ምን ትሰራለች? ተነሻ።
ለምን ደው የምንነሳው?
ተነሽ። እስካሁን እዚህ ጋር ነሽ እንዴ? ተነሽ ከፊቴ። ሌላ ሰበብ እንዳትሆኝብኝ። ያጣላችንም እሷ ናት ማለት ነው። አይሽ
ከልጅቷ ጋር ግንኙነት አለሽ እንዴ?
አዎ። የምን ልጅ ናት?
ይሄ ሁሉ ስራ ስታሰር የነበረችው
አውቃታለሁ።
አንቺ አውጪ፣ ቀጥ ብለሽ አውጪ፣ ተናገሪ። አለሽ ከእሷ ጋር ግንኙነት?
የምን አውቃታለሁ እኔ ሌላ ጊዜ አውቃታለሁ እኔ የት ነው የማውቃት?
ግንኙነት ግንኙነት እና ታዲያ የእኛ መጣ ቂጥሽን በሚጥሚጣ እንዳቃጠሉት ቢጤ የተቃጠልሽው ለምንድን ነው?
እኔ አውቃታለሁ ሌላ ጊዜ አላውቅም እኔ መብቴ ነው በቃ አለምተሻለሁ። መቼም ከፈለግሽ አንቺ ለምን መቼ አወራሁሽ እኔ አንቺ
ትውጣ ትውጣ፣ እዚህ ጋር እንዳላያት ከዚህችን ደቂቃ ጀምሮ። Okay፣ አትወጪም። እኔ እና እሷን ለመለያየት ነው ታዲያ።
ችግርሽ ምንድን ነው? ቆይ አንቺ ሲጀመር አሁን እኮ ማለት ነው የምታውቂው ነገር አለ ሌላ ነገር።
አንቺ አትጠይቂኝም። አያገባኝም። በቃ
አንቺ መታሻለሁ።
አያገባኝም። አንድ ነገር አንቺ እንዳታወሪ። አንቺ መቼ አወራሁሽ እኔ?
ምንድን ነው? ቆይ አንተ
ኧረ ቆይ ቁጭ በይ ተረጋጊና፣ ነይ ቁጭ በይና አውሪ። አንቺ ቁጭ በይና አውሪ ነው። ቁጭ በይና በስነ ስርዓት መጠየቅ እፈልጋለሁ። እሺ ንገሪኝ።
እሷ ግን አንድ እንዳታወራኝ።
እዛ አታወራሽም።
አንተም እንዳታወራኝ በቃ ነገርኩህ አይደል እንዴ?
እሷ ግን አንድ እንዳታወራኝ አንተም ከማን ከሴጣን ጋር ልታወሪ ነው? ከጂኒ ጋር ልታወሪ ነው? ጂኒሽ የተነሳብሽ ጂኒ ነው እያዋራት ያለው ሲጀመር።
እኔ እኮ እሱ ነው
ጥቁር በጥቁር ለብሳ ምን ትመስላለች? በእናትሽ የ6 ሰዓት ጉርጠት።
አንተ እኮ ነህ መጀመሪያ ቀልድ ቀልድ ብለህ ቀልድ ከእሷ ጋር ስትቀለድ
ምን ታደርግ? ሌላ ጫላ ስትለኝ ዝም አልኳት፣ እንትና ስትለኝ ዝም አልኳት። እንደፈለገች እንደ እንትን አንል ሌላ ታሪክ ማለት ነው። ታዩ ትራሱን ከትራሱ ጋር ምንድን ነው ችግርሽ? አሁን ግልጹን ንገሪኝ፣ ግልጹን ንገሪኝ። አሁን ምንድን ነው ከኔ ጋር ያለሽ ችግር ምንድን ነው?
በቃ አልናገርም።
ሳጮይ መናገራችን ሳጮይ መናገራችን
እንደዚህ አይነሽ ነው የማጠፋው። ዋ እነግርሻለሁ። የምር እኔ አንተን ፈርቼ ነው ዝም የምላት።
ምን ይቺ ፌንጣ አይን ነው በእናታችሁ
እንዴ? አንድ ምክንያት ቸር ተናገርሽ፣ አንድ ደግሞ እንትን ባልሽ። ሲጀመር አንተ ቆይ ምን ማለት እኔ ጠዋት ወጥቼ እስከ ማድረስ በፊት እስከ መውጣት በፊት የተፈጠረ ነገር አለ?
አሁን አይደለም።
ያምሻ እንዴ? ትናንት ሰላም ስንመጣ ደስ ብሏል ሰላም እንትን ብላ አልነበር እንዴ?
አላለኝም። ዝም ላለማስከፋት እሷን ላለማስከፋት
ሌሊት ላይ ቆይ ሌሊት ላይ ሌሊት ላይ መጥቶ የተጸናወተች ሰይጣን አለ እንዴ?
እኔ ከሰይጣን ጋር ግንኙነት የለኝም።
እና ግንኙነት ከሌለች ታዲያ አንድ ሁለት በፍቅር የሚኖሩ ባልና ሚስቶች መታረቃቸው፣ ሰላም መፍጠራቸው፣ ቤት ውስጥ አንድ መሆናቸው ምንድን ነው እሱ ቂጥሽን የሚለበልብሽ ሚጥሚጣ እንደገባበት ሰው?
አንቺ ሳልነገርኩሽም ስትሄጂ መጀመሪያው መታረቃችሁን ያልፈልግም ብዬ ያገባኛል።
ምን ነገርሽኝ?
አንቺ የምታውቂው ነገር ካለ ንገሪኝ። አንቺ አዎ ንገሪኝ፣ ንገሪኝ።
በደንብ ነው የሚያገባኝ።
አንቺ የምታውቂው ነገር ነግሬሻለሁ አይደል? ነግሬሻለሁ የምትልሽን ንገሪኝ። በቃ ከፈለጋችሁ ሁለታችሁም ሲጀመር ችግር አለባችሁ።
መጀመሪያ ተበሳጭቼ ነበር።
ዘሬ ይሄ አትጀምሩ፣ prank አትጀምር ይዜ አላልኩም እኔ ሰላም ማረፍ ፈልጋለሁ አላልኩም? ቤት prank አትጀምሩ አላልኩም?
እሺ እሺ፣ በቃ ይቅርታ፣ በቃ ይቅርታ፣ ይቅርታ።
ጉጠት ነው።